ጋቢና ቪኦኤ።
ሰላም ጤና ይስጥልን። የጋቢና የቅዳሜ መዝናኛ ተጀመረ። ሀብታሙ ስዩም አብሬያችሁ አመሻለሁ። እንግዳ ባለፈው ሳምንት ከጋዜጠኛው፣ ራዲዮ ትርኢት መሪውና ተዋናዩ ብርሃኑ ድጋፌ ጋር የመጀመሪያ ክፍል ቆይታ አደረግን።
እንዴት ነው፣ ትተባበርናለህ?
ኧረ ምን ችግር አለው ጌቴ፣ እርስዎ እዚህ ድረስ ለምን ይለፋሉ? ሰው አይልኩም ነበር? የቆየሁበት ምክንያት ፊልም የምሰራበትን ምክንያት ማግኘት፣ ከዛ ደግሞ ስህተት ላለመስራት በሚል ነው እስካሁን የቆየሁት።
የመሰረተውን የለዛ ሽልማት፣ የቅርብ ጊዜ የፊልምና የቴሌቪዥን ድራማ ላይ የትወና ተሳትፎ ላይ ያነጣጠሩ ጥያቄዎችንም ጠየቅን። በዛሬው የመጨረሻ ክፍል ቆይታችን ሌሎች ጉዳዮችን አክለን እንጨዋወታለን። እንደውም ከሰሞነኛ ጉዳይ ጋር በተገናኘ ጥያቄ እንጀምራለን። የኮቪድ-19 ስርጭት አበይት የሚባሉ ዓለምና ሀገር አቀፍ የኪነ ጥበብ ዝግጅቶችን እንዲሰረዙ አድርጓል። በየዓመቱ ይደረግ የነበረው የለዛ ሽልማትስ ዕጣ ምን ይሆናል?
አሁን የኮቪድ-19 ጉዳይ የት እንደሚደርስ፣ መቼ እንደሚቆም፣ እንዴት እንደሚቆም፣ ቀጣይ ህይወታችን ምን አይነት life style እንደሚኖረው ራሱ ግራ እያጋባ ያለ ነገር ነው። እንኳን የለዛ ሽልማትን እጣ ፈንታ ለመወሰን ይቅርና ለማሸጋገር ትገደዳላችሁ ወይ? እንገደዳለን። ከሚያዝያ ወር ጀምሮ ለማለት ይቻላል ምንም የኪነ ጥበብ ስራዎች የወጡበት አጋጣሚ የለም። ስለዚህ ዋናው ደግሞ በዛ ሲሉ ለውድድርም ለሽልማትም ጥሩ አማራጮች ይኖሩናል። ግን አሁን ይህንንም ለማድረግ የምንችልበት አጋጣሚ አይደለም። ከዚህ ሁሉ በዘለለ ግን አሁን ህይወትን ማዳን፣ ከበሽታ ራስን መከላከል፣ ህብረተሰብን ግንዛቤ ማስጨበጥ በሚሉት ጉዳዮች ላይ ብዙ ስራዎች እየተሰሩ ነው እና ሁሉም ትኩረት ወደዛ ይመስለኛል። ዓለም አቀፍ የሽልማት ስነስርዓቶችም እንደያዝነው እኮ ከቀጠለ ጎልደን ግሎብስም ይሁን ግራሚም ይሁን ኦስካርም ይሁን እኮ የማይካሄዱበት አጋጣሚ ሊፈጠር ይችላል። ጊዜ የሚፈታው ጉዳይ ነው።
ብርሃኑ፣ ካልተሳሳትኩ በሸገር ኤፍኤም ላይ የሚደመጠው ለዛ ሙዚቃ ተኮር የራዲዮ ትርኢትህ ወደ 10 ዓመት ለሚጠጋ ጊዜ ተደምጧል። በርካታ የሀገር ውስጥና የውጭ ሀገር የኪነ ጥበብ ሰዎች በእንግድነት ቀርበውበታል። አዳዲስና አንጋፋ የሙዚቃ ሰዎች፣ የቤተ ክርስቲያን ዘማሪ ቡድኖች ስራቸውን በቀጥታ አቅርበውበታል። ለዛ ላይ ከቀረቡ እንግዶች መካከል እንኳንም በዚህ ስራ ውስጥ ተሰማራሁ ያሰኙህ ህይወት ቀያሪ እንግዶች የትኞቹ ነበሩ? ፈታኝ የነበሩ እንግዶችስ ነበሩ ወይ?
አዎ፣ የለዛ ፕሮግራም 12 ዓመት ሆነ። ኤፍኤም 97.1 ጀምሮ በጨዋታ ፕሮግራም ከዛ ጊዜ ጀምሮ ነው እኔ ሬዲዮ እንግዲህ መስራት የጀመርኩት። እሱን ማስላት ነው። በጣም በሚገርም ሁኔታ ትልልቅ የሚባሉ ተጽዕኖ ፈጣሪ ተዋናያንን፣ የፊልም አክተሮችን፣ ድምፃውያንን፣ የሀገራችንን ትልልቅ ሰዎች interview ለማድረግ ችያለሁ። እውነት ነው። ሁሉም የየራሱ፣ አሁን ለምሳሌ ቦኖን interview ሳደርገው ትህትናው፣ በጣም ስብዕናው፣ ደግሞ ሀገራችንን ለመርዳት የሚያደርገው ከድርቁ ጊዜ ጀምሮ የኤችአይቪ ኤድስን ጉዳይ በተመለከተ እና ከእሱ ጋር ያደረግኩት interview በጣም በህይወቴ በጣም የሚገርመኝ፣ ምክንያቱም ያንን ሁሉ የግራሚ award ን ያገኘ ቡድን መሪ ሆኖ፣ የ U2 የ rock band መሪ ሆኖ፣ መሪ ድምፃዊ ሆኖ፣ በቃ ትህትናው፣ እንደውም ያለኝን አስታውሰዋለሁ። ያኔ ለዓለም HIV ኤድስ ቀን ከክሪስ ታከር ጋር ነው የመጣውና ሁለቱንም ነው interview ያደረግኩት። በ1 ዶላር የሰው ልጅ ህይወትን መታደግ ይቻላል። ይህን ግን ለማድረግ እየተጋው ያለው የሀገራችሁ ቢሮክራሲና ይሄ ውጣ ውረዱ ግን በጣም ያሳዝናል ነበር ያለኝ። እና በጣም የገረመኝ ነገር ክሪስ ታከር ለመጀመሪያ ጊዜ ነው የመጣው ያኔ። ቦኖ ደግሞ በተደጋጋሚ መጥቷል። የተለያዩ የልማት ስራዎችን ሰርቷል። በድርቁ ጊዜ ታድጎናል። የኤችአይቪ ኤድስን በመከላከልና መድኃኒቱንም እንደዚሁ የእድሜ ማራዘሚያውንም ሌሎችንም የመድኃኒት ጉዳዮችን፣ የሕክምና ጉዳዮችን በተመለከተ በጣም ብዙ ሰርቷል። ያኔ ግን አዲስ ከተማ ትምህርት ቤት እዛ ነበረ ሁለቱንም ያገኘኋቸው። ተማሪው ሙሉ ጊዜውን የሰጠው ለክሪስ ታከር ነበር። ቦኖን ያወቀውም ሰው አልነበረም በጊዜው። በጣም የሚገርመው ማለት ነው። ለክሪስ ታከር ሲጮህ ሲጨበጨብ ነው ሹልክ ብሎ ወጥቶ በጀርባ በር ሲሄድ አግኝቼ ያወራሁት። ከሆሊውድ የፊልም ሰሪዋ አሁን በቅርብ ንግስት ልኬ ጨምሮ እጅ የሌላት ጄሲካ ኮክስን፣ በ martial art black belt ያላትን እና አይሮፕላን የምታሽከረክረውን ሎረን ሂልን፣ ጃሩል፣ ከ40 በላይ የሚሆኑ ትልልቅ ዓለም አቀፍ አርቲስቶችን አግኝቻለሁ። ፈታኝ የሆነበት አጋጣሚ አለ ብዬ አላስብም። መጨረሻ ላይ ተጨባብጠን ደስ ብሏቸው እነ አልፋ ብሉንዲን ብትል፣ ብዙዎቹን፣ እነ ፕሮቶዤን ብትል፣ ሰርድ ወርልዶችን ብትል፣ ብዙዎችን። ከብዙ ጊዜ ዓመታት በኋላ አበጋዝና ሄኖክ ተመስገን ከደመራ ባንድ ጋር እዚህ መጥተው ዝግጅታቸውን ያቀርቡ ነበር በሚሊኒየም እና የልጅነት ጀግኖቼ ናቸውና ትዝ ይለኛል ሸራተን ሄጄ interview እንዳደረጋቸው ጠይቄ በስንት ትግል interview ሻሉኝ። ከዛ በኋላ ቁጭ ብለን ከ2 ሰዓት በላይ አወራን። ያም ሆኖ ግን የድሮ ቴፕ፣ ይሄ ኡኸር የሚባለውን የ reel tape መቅጃ ነበር ይዤ ሄድኩት። በጣም excited ከመሆኑ የተነሳ ጓጉቼ ስለነበር ያን ሁሉ ሰዓት አዋርቻቸው record የሚለውን ነገር አልተጫንኩትም እና ያኔ በቃ በህይወቴ ከግቢው እያለቀስኩ ነው የወጣሁት። በኋላ እንደገና ለ interview ስጠይቃቸው አበጋዝ እምቢ አለ። ከዛ በኋላ ሄኖክን ብቻ interview ያደረግኩና እንደዚህ እንደዚህ አይነት ጉዳዮች በጣም ብዙ አሉ። ምናልባት ወደፊት የማወራው ብዙ ጉዳዮች ይኖራሉ።
ለበርካታ ዓመታት ሙዚቃ ላይ ትኩረት ያደረጉ ተግባራትን እንደማከታተልህ የኢትዮጵያን የሙዚቃ መንደር ውጣ ውረድ የምትረዳው ይመስለኛል። በአንተ ግምገማ የኢትዮጵያ ሙዚቃ ወቅታዊ ደረጃ ምን ይመስላል?
የኢትዮጵያ ሙዚቃ ወቅታዊ ደረጃ ምን ይመስላል የሚለው ነገር እኔ ብዙ ጊዜ እንዲህ ነው እንዲህ ነው ለማለት አልፈልግም። ሁሉም በጊዜው ጥሩ ነበር። ኤልያስ መልካም ይሄን ጉዳይ ነፍሱን ይማረውና ይመስለኛል ተጋርቶኛል፣ አውርተንም ይሄን ጉዳይ አንስቶታል በ interview። ከዚህም ቀደም እኔም ብየዋለሁ። ድሮም ቀሽም ሙዚቃዎች ነበሩ የሚባሉ እንግዲህ በጣም የሚገርሙ ሙዚቃዎችም ነበሩ። ዘንድሮም እንደዛው ሁሉም በጊዜው ነው የሚለካው። አዎ አዳዲስ የቴክኖሎጂ የፈጠራ ፈጠራዎች በርክተዋል። አዎ በፊት ከነበረው በላይ እኮ ጥረቶችን የማይጠይቁ በትንሽ ጥረት ብዙ የሚደረስበት ጊዜ ላይ ነን ወይ ከሆነ አዎ። ቅድም ያነሳሁልህ እኮ የ recording ጉዳይ፣ እኔ እኮ የሬዲዮ ስጀምር በ reel tape FM 97.1 ሲጀመር እዛ ላይ ስንሰራ እኮ የአንድ ሰዓት ፕሮግራም edit ለማድረግ 3 ሰዓት 4 ሰዓት እንቀመጥ ነበር፣ analog ስለነበር። አሁን ግን ይህን ቴክኖሎጂ አቅሎት የ30 ደቂቃ ፕሮግራም፣ የአንድ ሰዓት ፕሮግራም በ20 ደቂቃ ውስጥ በ30 ደቂቃ ውስጥ edit ሊደረግ ይችላል። የቴክኖሎጂ ውጤቱን እንዳለ ሆኖ ደረጃ ለሚለው ነገር ግን ሁሉም በጊዜው ውብ ነው። በዚህም ዘመን እጃችንን አፋችን ላይ ያስጫኑ ስራዎች አሉ። ጎንበስ ያልንባቸው ደግሞ ስራዎች አሉ። ደግሞ እነሱንም የሚወድ ሰው አለ፣ እነዚህኞቹን የማይወድ ሰው አለ። ሁሉም በጊዜው ግን መልካም ነው ብዬ ነው የማስበው።
ከጋዜጠኛ የራዲዮ ትርኢት መሪና ተዋናይ ብርሃኑ ድጋፌ ጋር የጀመርነውን ቆይታ ለአፍታ ገታ እናድርግ። ኤደን ገረመው ከሰሞነኛ ዓለም አቀፍ ኪነጥበባዊ ጉዳዮች ስለ አንዱ የምትነግረን ሰዓት ላይ ደርሰናል። እሱን ሰምተን እንመለስ።
400 ዓመት የሞላው የጥቁር አሜሪካውያን ታሪክ ለዘመናት በትግል ውስጥ ሲፈተን ያለፈ ነው። አሁን ላይ ከመላው ዓለም የመጡ ጥቁሮች ሲያሻቸው ትምህርታቸውን የሚማሩባት፣ ሲላቸው ንግድ የሚመሰርቱባት አሊያም ተረጋግተው የሚኖሩባት አሜሪካ የዚህ ትግል ውጤት ናት። የተስፋይቱ ምድር በመባል የምትታወቀው አሜሪካ ከአፍሪካ ማህፀን ከእናቶቻቸው እቅፍ ሰርቃ ላመጣቻቸው ጥቁር ልጆቿ ስትጨክን ኖራለች። እንደ አውሮፓውያን አቆጣጠር በ1960ዎቹ መጨረሻ ላይ የጥቁር አፍሪካ አሜሪካዊ የነጻነት ታጋይ የማርቲን ሉተር ኪንግን መገደል ተከትሎ የነበሩት ትግሎች በሙሉ ጥንካሬያቸውን አጡ። በእነዚህ ጊዜያት ውስጥም ሆነ ከዛም በኋላ በተለያዩ ወቅቶች መዋቅራዊ በሆኑ ገፎች ውስጥ ያለፉት ጥቁሮች ታሪካቸውንና ህመማቸውን በተለያዩ የሙዚቃ ስልቶች ሲከትቡ ቆይተዋል። በተለይም ጥቁሮች በሚታወቁባቸው በሂፕሆፕና በራፕ የብሉዝና የጃዝ ስልቶች ውስጥም ለዓመታት ደስታና ሀዘናቸውን ሲከትቡ ቆይተዋል። ነገር ግን አሁንም በዚሁ የጥበብ ዘርፍ ውስጥ ለነጮች ብቻ የተፈቀደ የሚመስል የሙዚቃ ዘርፍ አለ። በተለምዶ በነጭ ወንድ ዘፋኞች ለነጮች በነጮች ብቻ የሚዜመው የካንትሪ የሙዚቃ ስልት አሁንም በሩን ለጥቁሮች ዝግ አድርጓል በመባል እየተተቸ ነው። ከቅርብ ጊዜ ወዲህ የጥቁር አፍሪካ አሜሪካዊ ጆርጅ ፍሎይድን ኢሰብአዊ አሟሟት ተከትሎ የ Black Lives Matter movement ወይም የጥቁሮች ሕይወት ዋጋ አለው የሚለው እንቅስቃሴ ተጠናክሮ መቀጠልን ተከትሎም የዚህ የሙዚቃ ስልት ኢንዱስትሪም አጥሩ ተነቅንቋል። ባለፉት ጥቂት ሳምንታት የካንትሪ ወይም የሀገረኛ የሙዚቃ ስልት ኢንዱስትሪ ለጥቁር አፍሪካ አሜሪካውያን የካንትሪ ስልት ተጫዋቾች በሩን ክፍት እንደ አብነት የሚወሰደው ደግሞ በካንትሪ የሙዚቃ ስልት የሚታወቁትና የግራሚ አሸናፊዎቹ የሶስት ሙዚቀኞች ባንድ የሆኑት ዲክሲ ቺክስ ስም መቀየራቸው ነው። የነጭ የበላይነትን የሚደግፉት የደቡባዊ አሜሪካ ግዛቶች መጠሪያ የሆነው ዲክሲላንድ ላይ የተወሰደውና ከ29 ዓመታት በላይ የተጠሩበትን ከስማቸው ፊት ያለውን ዲክሲ የሚለውን ቃል በማስወገድ ከዚህ በኋላ ዲክሲ ቺክስ የሚለው ቀርቶ ዘ ቺክስ በሚል ስም መጠራት እንደሚወዱ ይፋ አድርገዋል። የ Black Lives Matter ወይም የጥቁሮች ሕይወት ዋጋ አለው የሚለውን ትግልም ለመቀላቀል አዲስ ነጠላ ዜማ ለቀዋል።
March, march to my own drum. March, march to my own drum. Hey, hey, I'm an army of one. Oh, I'm an army of one.
ይሁንና ጥቁር የስልቱ አቀንቃኞች ኢንዱስትሪው መዋቅራዊ የሆነ ችግር እንዳለበት በመጥቀስ ይሄ ብቻውን ዘላቂነት ያለው ነገር አይደለም ይላሉ። የዚህ የሙዚቃ ስልት አቀንቃኝ የሆነችው ጥቁር አሜሪካዊት ሪስ ፓልመር እንደ አውሮፓውያን አቆጣጠር በ2007 በዚህ የአዘፋፈን ስልት ያወጣችው የመጀመሪያ የሙዚቃ አልበሟ ላይ የመጀመሪያው ዘፈኗ ቀድሞ ሲጻፍ እኔ ነጭ አይደለሁም በሚል ስንኝ ይጀምር እንደነበረ አስታውሳ አሳታሚው ድርጅት ግን በፍጹም እንደማይገባ ስለከለከላት በድጋሚ ግጥሙን ለመጻፍ መገደዷን ትናገራለች። ፓልመር ይህ የግጥም ስንኝ እንዲገባ የፈለገችበትን ምክንያት ስታስረዳ በሙዚቃዬ ማውራት የፈለግኩት ስለ ሁሉም ሴቶች፣ ስለ ሁሉም ሰዎች ነበር። ግዴታ ሁላችንም በአንድ ሳጥን ውስጥ መታሰር የለብንም ትላለች።
Sweet, sweet loving from
ሶስት ነጠላ ዜማዎቿ በካንትሪ የሙዚቃ ሰንጠረዥ ውስጥ አንደኛ ከሆኑላት በኋላም ሰዎች በተለያዩ ማህበራዊ ድረገጾች ላይ የመጡ ለምንድን ነው ግን ነጭ ለመሆን የምትጥሪው እያሉ እንደሚጽፉላት በመናገር በዚህ የሙዚቃ ስልት ዙሪያ የሰዎች አስተሳሰብ መቀየር እንዳለበት ታሳስባለች።
የጋቢና ቅዳሜ መዝናኛ ከአሜሪካ ድምፅ መደመጡን ይቀጥላል። ከጋዜጠኛ የራዲዮ ትርኢት መሪውና ተዋናዩ ብርሃኑ ድጋፌ ጋር የጀመርነው ቆይታ እነሆ ቀጠለ። በለዛ ቆይታህም ሆነ ከዚያ በፊት በነበረው ዘመንህ ያጠራቀምካቸው እጅግ በርካታ የሙዚቃ ስራዎች አሉ። በተለይ በርካታ የካሴት ክምችት እንደነበረህ አስታውሳለሁ። የዲጂታሉ ዘመን የሙዚቃዎቹን ቅጂ የመሰብሰብ ልምድ ላይ ያመጣው ለውጥ አለ ወይ? የቀደሙት ስብስቦችስ ዕጣ ፋንታቸው ምን ይሆናል?
የቀደሙት ስራዎች እኔ አሉኝ። አዎ፣ ከካሴት በጣም ብዙ አለኝ። አዎ፣ ወደ ቁጥሩን መጥቀስ አያስፈልግም። Reel ቴፖች አሉኝ፣ ሸክላዎች አሉኝ። ሁሉም document ኦች ናቸው። የእኔ የሬዲዮ ፕሮግራም አሰራርን መሰረት ያደረጉ ናቸው። እኔ 97.1 ላይ ያለን ሸክላ ተሸክሜ ይዤ ሄጄ፣ ሸክላ እኮ ሙዚቃ አጫውተናል። የጨዋታ ፕሮግራም ላይ እየተመረጠ በሸክላ በ reel tape አጫውቻለሁ። በካሴት ካሴት አርብ አርብ ቁጭ ብዬ side A side B ብዬ መዝግቤ አጫውቻለሁ፣ ቀድቻለሁ። እነዚህ ሁሉ ነገሮች እጣ ፈንታቸው ምን ይሆናሉ? እንግዲህ ወደፊት ሙዚየም መግባት ካለባቸው የሚገቡ ይመስለኛል። ግን የኔን ሙያዊ ህይወት ጉዞ ሳያቸው ራሱ የሚያሳሱኝ እኮ አሉ። ጋዜጣ ስጽፍ ሆሊውድ እና ፕሮፋይል ጋዜጦችን ሳዘጋጅ እኮ የዘፈን ግጥሞች ፕሮፋይል ላይ እኮ ከነበሩኝ የካሴት ስብስቦች original ካሴቶች ላይ ከነግጥማቸው የሚመጡት ላይ ከነዛ ላይ እየጻፍን ነበር እኮ የሚወጣው። ስለዚህ እነዚህ የኔ የህይወት ጉዞ የሙያ የህይወት ጉዞዎቼ ስለሆኑ ታሪካዊ ናቸው። ዕጣ ፈንታቸውንማ እንዴ እነዚህ ጉዳዮች ግን የኔ asset ኦች ናቸው ብዬ አስባለሁ ይመስለኛል።
ብርሃኑ፣ ባለፉት ዓመታት ውስጥ በህትመት፣ በራዲዮ፣ ቴሌቪዥንና ፊልም መስኮች ላይ የራስን ቀለም እየተውክ ነው። በመጪው ዓመታትስ ማሳካት አለብኝ የምትላቸው ጉዳዮች ይኖሩ ይሆን?
እንግዲህ ምን ልበል፣ የቪኦኤን Border Crossing አዘጋጅ ላሪ ለንደንን ማግኘት፣ ቪኦኤ መጎብኘት ወደፊት አይቀርም። እሱ ማሳካት አለብኝ ቢሳኩ ይሻላል። እኔ ማንም ሰው ብቻውን እኔ ብዙ ነገሮች ብቻቸውን በሚሰሩ ነገሮች ከጫፍ ይደረሳል ብዬ የማስብ ሰው አይደለሁም። እዚህ ለመድረስ ሁላችንም ማአት ሰው አዋጥቶብናል። እንደዛ ሁሉ ስራም ላይ ብዙ ተሳትፎ ነው እዚህ የሚደረሰው እና እንደ ሀሳብ ያነሳሁት ያቀረብኩት ነገር ትልቅ ሆኖ እድሜ ልኬን ኦስካር እና ግራሚ ጎልደን ግሎብስ እያየው ባፍታ እያየው መኖር አለብን ወይ? አገራችንስ እዚህ ላይ ሙያተኞቿን ማክበር የለባትም ወይ ብዬ ነው የማስበው። ህዝቡስ ማክበር የለበትም? እና ይሄ ጉዳይ ኪነ ጥበብን የማግዘፍ ትልቅ የማድረግ ሙያተኞን የማክበር ነገር ትልቅ ሆኖ ባየው ደስ ይለኛል። ስራ እየሰራ የሚቸገር የኪነ ጥበብ ባለሙያ ባላይ ደስ ይለኛል። ሁሉም የየራሱ የህይወት አቅጣጫ አለው። ግን ቢያንስ እነዚህ ሰዎች ቢከበሩ ቢዘከሩ ኪነ ጥበብ ከፍ ቢል ለምንድን እና የሚወጡ ኪነ ጥበባዊ ስራዎች ቢበረክቱ ደስ ይለኛል። እኔ አቅሙ ችሎታው ቢኖረኝ ወደፊት ማሳካት ከምፈልጋቸው ጉዳዮች አንዱ እንግዲህ በዘርፍ በዘርፍ ያስቀመጥኳቸው አሉ። እነሱ ወደፊት ጊዜው ሲፈቅድ መነገር ካለበት ምናገረው ይሆናል። አሁን እንኳን ብዙም እንትን አይደለሁም። ሀሳቡ ብቻ ነው ያለው፣ ችሎታውም ላይ አልደረስኩም። እኔ ነኝ ያለ ደስ የሚል መንፈሴን ለራሴ ቢሆን ብዬ የማስበውን አልበም produce ባደርግ ደስ ይለኛል። የሚያግዝ ሰው ሲኖር ወደፊት ተግባራዊ የሚሆኑ ይመስለኛል።
ብርሃኑ ድጋፌ እጅግ በጣም አመሰግናለሁ። በዓመታት ውስጥ በርካታ ኪነ ጥበብ ሰዎችን አነጋግረሃል፣ ጠይቀሃል። ከአንተ ጋር ግን ቃለ ምልልስ ለማድረግ የቻሉት ጥቂት ናቸው። ከጥቂቶቹ መካከል ስላደረከኝ እጅግ በጣም አመሰግናለሁ። የወጠንካቸው ጉዳዮች ሁሉ እንዲሰምሩልህ መልካም ምኞቴ ነው። አብረው ለነበሩ አድማጮችም ሽልማት ይሆን ዘንድ ለመሰናበቻም ይሆን ዘንድ አንድ ሙዚቃ ብትጋብዝልን እጅግ በጣም ደስ ይለኛል።
በጣም አመሰግናለሁ ሀብታሙ። እኔም በጣም ደስ ብሎኛል። ለእኔ በቃ ደስ የሚለኝ ድምፃዊ ብዙ መስራት ይችል ነበር ብዬ የማስበው ድምፃዊ እንግዲህ ምኒልክ ወስናቸው ነው። የኔ የምንጊዜም ምርጥ ድምፃዊ። ከሱ ቆየት ያሉ ሙዚቃዎች አንዱን ወይም ደግሞ ከባህላዊም ካልከኝ ስለሳቸው አልደረስኩባቸውም። አሁን ሁለቱም የምልህን ሰዎች በአካል እንኳን አላየኋቸውም። የማግኘቱም አጋጣሚ የለኝም። ምኒልክ ወስናቸውንና ከባህል ድምፃውያን ደግሞ ባህሩ ቀኝን። ባህሩ ቀኝ አሁን ሲነግሩኝ እና አብዩ ሰለሞን በጣም ስነ ስርዓት ያላቸው በጣም ኩሩ ኢትዮጵያዊ የተከበሩ ሰው ናቸው። እና አንዳንዴ አብዩ ሲነግረኝ የእሳቸውን አንድ አልበም እሱ bass ም በመጫወት በማቀናበርም ሰርቷል እና ሲነግረኝ ግጥም በጆሮአቸው ነበር የሚነገራቸው ይለኛል። እና ጋቢያቸው ነጭ ጋቢያቸውን ለብሰው ነው ስቱዲዮ ቁጭ የሚሉት ከማሲንቆዋቸው ጋር ይለኛል። እና በጆሮአቸው የሚነግራቸው ሰው አለ ግጥም የእሳቸውን ግጥም ጨምረው የሚናገሩትም እንዳለ ሆኖ የሚዘፍኑትም እንዳለ ሆኖ እና ገና እሱ ከመምጣቱ በፊት ይላል በመሀረብ ይሄ ማጅራታቸውን ጆሮ ግንዳቸውን ሽቶ ቀባቀባ አድርገው ይጠራርጋሉ። ምነው ጋሼ ስንላቸው አይ እንደው ጠረኔ እንዳይለወጥበት ብዬ ነው ይላሉ። እስከዚህ ደረጃ የሚጠነቀቁ ሰው ነበሩ ይለኛል። እና እኔ ደግሞ መሰንቆ አጨዋወታቸው የድምፃቸው ከለሩ በጣም ይመቸኛል። እና ከነዚህ ሁለት ድምፃውያን ደስ ያለህን ብትጋብዝልኝ ደስ ይለኛል። እግዚአብሔር ይስጥልኝ።
አፍሪካ በጥበብ። የታዋቂው የኮንጎ ሙዚቀኛ ፓፓ ዌምባን ቤት በመግዛት ወደ ሙዚየምነት ለመቀየር ሀሳብ እንዳለው የሀገሪቱ መንግስት አስታውቋል። ፕሬዚደንት ፌሊክስ ቲሺስኬዴ በርቀት መገናኛ ለሚኒስትሮቻቸው ባለፈው ሳምንት መገባደጃ የአንጋፋውን ሙዚቀኛ ቤት ለመግዛትና የቀረጻ ስቱዲዮ ይተከልበትም ዘንድ ፍተሻ እንዲደረግ አዘዋል። በ35 አልበሞች ውስጥ ተሳታፊ የነበረው ፓፓ ዌምባ የዛሬ 4 ዓመት ነበር ኮትዲቯር አቢጃን ላይ በነበረ ዝግጅት ላይ ወድቆ በ66 ዓመቱ ዓለምን የተሰናበተው። ዘገባው የዘ ኢስት አፍሪካን ነው።
Black beauty is strength.
የአንግሎ ናይጄሪያዊቷ ተዋናይ ቤቨርሊ ናያ Skin ወይንም ቆዳ የተሰኘው ዘጋቢ ፊልም በኔትፍሊክስ የፊልም ማሳያ አውታር በኩል መታየት እንደሚጀምር ተነግሯል። ቀለም ተኮር የውበት ትርክቶችና በናይጄሪያ ያለውን ቆዳ ለማንጣት የሚደረግ እንቅስቃሴ ይመረምራል ተብሏል። ስለ ፊልሙ በተለቀቀው አጭር አጽመ ታሪክ ላይ።
You've come from Ethiopia. Where were you born?
በዘረሰናይ ማህር የተዘጋጀውና ዳኮታ ፋኒንግ፣ ያያ አብዱል፣ ዘሪቱ ከበደና ሌሎች የተሳተፉበት Sweetness in the Belly የተሰኘው ፊልም ዩቲዩብና አማዞንን በመሰሉ የፊልም ማሳያ አውታሮች ላይ በክፍያ መታየት ጀምሯል። ፊልሙ በ1970ዎቹ ውስጥ ኢትዮጵያ ውስጥ አድጋ ወደ እንግሊዝ በማቅናት በዚያ የሚገኙ አፍሪካዊ ስደተኞችን ከቤተሰቦቻቸው ለማገናኘት ስለሰራች ነጭ ሙስሊም ይተርካል። የፊልሙን ማጀቢያ ከተጫወቱት መካከል አንዷ ዘሪቱ ከበደ ናት። ከማጀቢያው ቀንጭበን እንስማ።
When we come together, we tell each other our stories.
የማያውቁት ሀገር አይናፍቅም፣ እኔም አንተን እስካይ ፍቅር አላውቅም። የማያውቁት ነገር አይልም ቅር፣ ልቤም አንተን አውቆ ስትቀር ስብር። እኔማ በእምነቴ በተጠበቅኩበት ደህና አልነበርኩም ወይ? እኔማ በክብሬ በተጠበቅኩበት ደህና አልነበርኩም ወይ? ነይ ብለህ ነይ ብለህ በፍቅርህ አባብለህ አለሁልሽ ብለህ እፊቴ ተነጥፈህ ነይ ብለህ ነይ ብለህ ቀልቤን አስኮብልለህ ቤት አገኘው ልልስ ተመልሰህ ቀርተህ ስደተኛ አረከው ልቤን፣ ስደተኛ አረከው ልቤን፣ ስደተኛ።
አንድ ገጽ። የዛሬ አንድ ገጽ የተወሰደው በኢጣሊያ በረሃዎች ከተሰኘው የሻምበል አብዲሳ አጋ መጽሐፍ ነው። ሻምበል አብዲሳ አጋ በሁለተኛው የጣሊያን ወረራ ወቅት ከኢትዮጵያ ታፍነው ወደ ኢጣሊያ ከተወሰዱ በኋላ በሲሲሊ ከተማ ለእስርና ለእንግልት ተዳርገዋል። የኋላ የኋላ ግን ከዩጎዝላቪያው አጋራቸው ጁሊዮ ታቺክ ጋር በመሆን ከእስር ካመለጡ በኋላ በጣሊያን ምድር ውስጥ በመሸፈት ከባድ ጀብዱ እንደፈጸሙ በመጽሐፋቸው ላይ ተገልጿል። ከመጽሐፉ ጥቂት እናንብብ። ሐሳቦ መልካም ነው አልኳቸው። ሆኖም እርስዎ ያልተገነዘቡት አንድ ነገር አለ። ይኸውም የጊዜ ጉዳይ ነው። አንደኛ፣ እንደሚመለከቱት ጦርነቱ እየተፋፋመ በመሄድ ላይ ስለሚገኝ ኢጣሊያኖች ቀለብ በማቅረብና እኛን ከማንቆራጠጥ ፋንታ ፈጅተውን ወደ ጦር ሜዳ እንደሚሄዱ ይወቁ። ሁለተኛ፣ በየቀኑ የሚሰጠን የቀለብ ራሽን እየቀነሰ መሄዱን ያያሉ። ታዲያ የምንጠባበቀው በችጋር የምናልቅበት ቀን እስኪመጣ ነውን? እንደኔ ከሆነ ለሚመስለው እስረኞች ጉዳዩን ያጫውቷቸውና በአስቸኳይ ከዚህ ወህኒ ቤት ጠፍተን እንውጣ የሚል አስተያየት ሰጠኋቸው። ከዚያ በኋላ እየተገናኘን በጉዳዩ ስንመክር ቆይተን ሳለ የእንግሊዝ አይሮፕላኖች መጥተው ቦምብ መጣል በሚጀምሩበት ውድቅት ከዘቦቹ መሳሪያ ዘርፈን ለማምለጥና እስከዚያው ሁሉን የመሿለኪያውን ዘዴ ለየራሱ እንዲያስብበት ተስማምተን ተለያየን። ሁለታችን ግን ተኩሱና ሽብሩ እንደጀመረ ከክፍላችን ወጥተን የምንገናኝበትን ስፍራ ለይተን ወስነን ነበረ። አንድ ቀን በ7 ሰዓት ላይ እንዲሁ በወህኒ ቤቱ ግቢ ውስጥ ስንዘዋወር አንዲት የእንግሊዝ አውሮፕላን በከፍተኛ ርቀት እየተገለባበጠች ስትበር ባየን ጊዜ የእንግሊዝ ጦር ወደ ኢጣሊያ መግባቱን ያለ ጥርጥር ተረዳን።
ምክር የተከፋፈልነው ሁሉ ዛሬ ነገር እንዳለ አወቅነው። በዚያን ዕለት እስከ ቀኑ 10 ሰዓት ድረስ የአደጋ ምልክት ሲነፋ ስለዋለ በሽብርና በወካታ ምድረ ግቢው ተናወጸ። በሁለተኛው ቀን እኩለ ሌሊት ላይ የእንግሊዝ አይሮፕላኖች ሳምቤሮ የተባለውን የጀርመን ጦር ወታደር ያለበትን ሰፈር መደብደብ ጀምረው 30 ደቂቃ ያክል እንደቆዩ እኛ ባለንበት ወህኒ ቤት ላይ ቦምብ መጣልና መትረይስ መተኮስ ቀጠሉ። በመትረየስ ለመምታት ያመችም ዘንድ የሌሊት መብራቶችን አከታትለው ጣሉ። ይሁን እንጂ ከወህኒ ቤቱ ዘበኞች በኩል አንድም የተኩስ መልስ ሲሰጥ አይሰማም። እንደ መሰለኝ ብዙዎቹ ሲሸሹ የቀሩት ደግሞ በየመጠጊያው ተከልለዋል። በዚያ ነፍስና ስጋ በሚሟገቱበት ወቅት አንድ ሐሳብ መጣልኝ። ያለሁበት የፎቅ ክፍል እስር ቤት መስኮት ከውስጥ ተከፋች ሆኖ ብረት የለውም። እስረኞችም ጠዋት ማታ የሚጠበቁት ከማማ ላይ ቆመው መትረየስና ባውዛ መብራት ብቻ በደገኑ ዘበኞች ነበረ። ባልተፈቀደ ሰዓት ከእስር ቤቱ ወጥቶ የተገኘ እስረኛ መገደል ብቻ ነበረበት። ይሁንና አሁን ጊዜው ተለዋውጧል። ዘበኞችም ራሳቸውን ለማዳን መከላከልን ትተው እስረኞችን እንደማይጠብቁ እምነት አደረብኝ። ስለዚህ የለበስኩትን ብርድ ልብስ እየተለተልኩ በቁጥር ካገኘሁት በኋላ አንዱን ጫፍ በመስኮት ላይ አስሬ ቁልቁል ወርውሬ በዚያ እየተሳብኩ ወረድኩ። መሬት እንደደረስኩ የቤቱን ግድግዳ ተደግፌ ግራና ቀኝ ባስተውል ጨለማው ምንም የሰው ምልክት ሊያሳየኝ አልቻለም። አጎንብሼ በፍጥነት በመሮጥ ጁሊዮ ታቺክ ጋር ለመገናኘት ወደ ዩጎዝላቭ እስረኞች ሰፈር ደረስኩ። ጥቂት አድፍጬ እንደቆየው በአነስተኛ ድምፅ "ጁሌ ጁሌ" ብዬ ስጣራ እርሱም እኔም በመጠበቅ ላይ ኖሮ በዳበሳ ወደ እኔ ቀርቦ ተገናኘን።